بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وسيدنا محمد وعلى آله وصحبه أجمعين، أما بعد። እሺ፣ ባለፈው ያቆምነው እስከ መድሊን ተምረን ያቆምነው። ኢንሻአላህ ዛሬ ደግሞ ትንሽ እስቲ መዱል ፈርዒ ቢሰበቢ አስኩን አልአስሊ የምናየው ማለት ነው። ኢንሻአላህ መዱል ፈርዒ ቢሰበቢ ስኩን አልአስሊ ማለት ምን ማለት ነው? እንደዚህ አይነት መዶች ደግሞ ምን አይነት ምንድን ነው የሚባሉት? ምን አይነት ስማቸውን እነግራችኋለሁ ማለት ነው። ጀዛኩሙላሁ ኸይረን። ባለፈው የተማርነው መዱል ፈርዒ ሆኖ ስኩን ሰበቡ ስኩን ዓሪድ ጊዜያዊ ስኩን ብለን ተምረን ነበር ባለፈው ማለት ነው። ጊዜያዊ ስኩን ከነ ምሳሌው ቪዲዮውን ማየት ትችላላችሁ፣ ወደ ኋላ ተመልሳችሁ ተምረን ነበረ። ከዛ ደግሞ መዱል ዓሪድ ልስኩን ብለናል። መዱል ዓሪድ ልስኩን ጊዜያዊ ስኩን ሲመጣ መዱል ዓሪድ ልስኩን እናገኘዋለን። ከዛ ደግሞ ወደ እሱ ከሱ ጋር የሚመደበው ደግሞ መዱሊን ويلحق بالمد العارض للسكون يعني مد اللين። መዱሊን ደግሞ የሚመደበው ከመዱል ዓሪድ ልስኩን ጋር ነው። ዛሬ የምናየው ወደ ዛሬ ትምህርት ስንገባ ዓሪዱን ጨርሰናል ማለት ነው። አሁን ጊዜያዊ ስኩንን ጨርሰን ወደ አስሊ ስኩን አስሊ ወደ አስሊ የሆነውን ስኩን ወደዛ ነው የምንሄደው። المد الفرعي بسبب السكون الأصلي ويسمى المد اللازم። مد اللازم ይባላል። سكون أصلي የሆነው መድ ማለት ነው። تعريفه هو أن يأتي بعد حرف المد سكون أصلي። ከሐርፍ المد በኋላ ስኩን አስሊ የሆነ ስኩን እናገኛለን ማለት ነው። سواء كان السكون على شكله المعروف أو في الحرف المشدد بعد حرف المد። በምናውቀው መልክ ቢሆን ሊሆን ይችላል ወይ ደግሞ ሐርፍ المشደድ ውስጥ ልናገኘው እንችላለን ማለት ነው ስኩኑን። ለምሳሌ አልአና አልአና ስንል እስቲ አል ላም ላይ ስኩን አለች ማለት ነው። ከሐርፍ ስኩን በኋላ አልአና ከሐርፍ መድ በኋላ አስሊ ስኩን ሆነ አስኩን መጣ ስኩን እናገኘዋለን ማለት ነው። ሌላ አልሓቃ ስንል እዚህ ውስጥም ከሐርፍ መድ በኋላ ስኩኑን የት ነው የምናገኘው? ሐቅ ሓቃ ሁለት ቃፍ ነው ያለው። አንዷ ቃፍ ስኩን ናት፣ ተጨፍልቃለች ማለት ነው አንዷ ውስጥ። ስለዚህ ይሄ መዱ ላዚም ሙሰቀሉል ከሊሚ ነው፣ መዱል ፈርዒ ነው። ዜን ሌላ ደግሞ አሊፍ ላም ሚም የሚል ውስጥም እናገኛለን ማለት ነው። ሕክሙሁ لزوم مده بمقدار 6 حركات። ሕክሙ ምንድን ነው? አሁን እንደዚህ አይነት መዶች ሕክሙ ምንድን ነው? لزوم مده بمقدار 6 حركات እስከ 6 ሐረካ ይሳባል ማለት ነው። ጀዛኩሙላሁ ኸይረን። Like share ማድረግ አትርሱ፣ ለሌሎችም እንዲደርስ ማለት ነው። Okay፣ አሁን ስለ መዱ ላዝም ችን ካወራን በኋላ أقسام المد ነው። መድ ላዝም ደግሞ ስንት ይካፈላል? أقسام المد ላዝም በደንብ ተከታተሉ። ስለምንድን ነው እያወራሁ ያለሁት ዛሬ? ስለ መዱ ላዝም መዱል ፈርዒ ሆኖ በስኩን አስሊ ከሐርፈል መድ በኋላ ስኩኑ አስሊ የሆነ እሱስ ደግሞ መዱ ላዝም ነው የሚባለው ብለን አውርተንበታል። አሁኑ ነው። አሁን ደግሞ ይካፈላል፣ ለስንት ይካፈላል የሚለውን እናያለን ማለት ነው። ጀዛኩሙላሁ ኸይራን። እሺ፣ المد اللازم تارة يكون في الكلمة፣ አንዳንድ ጊዜ ከሊማ ውስጥ እናገኛለን። ويسمى كلميا ከሊሚ ይባላል። وتارة يكون في الحرف፣ አንዳንድ ጊዜ በሐርፍ ነው የምናገኘው በፊደል ማለት ነው። زين ويسمى حرفيا حرفي ይባላል። ላዝም ሆኖ كلميا ላዝም ሆኖ حرفيا። وكلاهما قد يكون مشددا فيسمى مثقلا። مشدد ከሆነ مثقل ይባላል። مخفف ከሆነ ደግሞ وقد يكون ساكنا ሳኪን ከሆነ ስኩን ከሆነ ደግሞ ሳኪን ከሆነ فيسمى مخففا مخفف ይባላል። مشدد አይደለም ማለት ነው። ጠበቅ አናደርገውም ማለት ነው። እሺ فالمد اللازم መዱ ላዝም ላይ ነው ያለነው፣ ተከተሉኝ። فالمد اللازم ينقسم إلى أربعة أقسام። መዱ ላዝም ራሱ አራት ቦታ ነው የሚካፈለው። አራት ቦታ ነው የሚካፈለው። ደቂቃው ካለቀብኝ በሌላ ቪዲዮ እመለስበታለሁ። እሺ አራት ቦታ ይካፈላል መዱ ላዝም። በደንብ ተከተሉኝ። አንደኛ المد اللازم الكلمي المثقل። አንደኛ كلمي المثقل ይባላል። ከሊማ ውስጥ የሚገኘው ማለት ነው። كلمي المثقل። ሁለተኛ المد اللازم الكلمي المخفف፣ ከሊማ ሆኖ ከሊማ ውስጥ ተገኝቶ مخفف ላላ የሚል ጠበቅ አይደረግም ማለት ነው። ሶስተኛ المد اللازم الحرفي المثقل፣ حرفي ሆኖ مثقل የሆነ ማለት ነው። አራተኛ المد اللازم الحرفي المخفف፣ حرفي ሆኖ مخفف እናገኛለን ማለት ነው። ግልጽ ነው አይደለ? መዱ ላዝም ለስንት ይካፈላል? አራት ቦታ ነው የሚካፈለው። ግልጽ ነው አይደለ? ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ፣ መጠየቅ ትችላላችሁ። ኢንሻአላህ እመልስላችኋለሁ ማለት ነው። እሺ መዱ ላዝም ለስንት ይካፈላል? ከኔ ጋር ናችሁ አይደለ? መዱ ላዝም አራት ቦታ ነው የሚካፈለው። المد اللازم المثقل كلمي። ሁለተኛ المد اللازم مخفف كلمي። زين ሁለተኛ المد ሶስተኛ المد اللازم حرفي المثقل። አራተኛ المد اللازم አራተኛ المد اللازم الحرفي المخفف ይባላሉ። ኢንሻአላህ በሚቀጥለው ቪዲዮ ደግሞ ይሄንን ዘርዝረን በደንብ ዘርዝረን እንመጣበታለን። ለዛሬው እዚህ ላይ ይበቃናል። Share፣ like ማድረግ እንዳትረሱ። والسلام عليكم ورحمة الله وبركاته።